በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምሰነበታችሁ? አሜን። አምላካችን እግዚአብሔር የተመሰገነ ይሁን። ዛሬ በሚኖረን አጭር ደቂቃ የምንመለከተው የትምህርት ርዕሳችን ስብከት የሚል ነው። እንግዲህ የትምህርቱ ዋና ሀሳብ ኦርቶዶክሳዊት ቤተክርስቲያናችን አምላካችን ክርስቶስን የምታከብርባቸው በዓላት በጣም ብዙ በዓላት አሏት። ከነኛ መካከል በተለየ መልኩ የማዳኑን ጉዞ የፈጸመባቸውን በዓላት ስናስብ አበይት በዓላት ብለን እናነሳለን። ከዛ ማስቀጠል ደግሞ ንዑሳን በዓላት ብለን የምናከብራቸው አሉ። አበይት በዓላት 9 ሆነው ንዑሳን በዓላት 9 ሆነው በድምሩ 18 በዓላት እንዳሉ ይታወቃል። ስለዚህ ዛሬ አተኩረን የምንመለከተው ከንዑሳን በዓላት መካከል ሶስቱን ስብከት፣ ብርሃን፣ ኖላዊ የሚሉትን ሶስቱን እንመለከታለን። ለዛሬ ግን የመጀመሪያ የሚሆነው ስብከት ላይ ነው የምንመለከተው እና እንግዲህ ስብከት ሲባል ሰው ሲሰማ ቃሉን ያው ትምህርት እንደሆነ ሰዎች ከህይወት እንዲቀየሩ ህይወታቸው እንዲስተካከልላቸው ሊያደርግ እንደሚችል ብዙ ሰው በዚህ መልኩ ሊረዳው ይችላል። ግን ስብከት ስንል በተለይ በዚህ በነቢያት ጾም ውስጥ ዘመነ ስብከት የሚል ክፍል አለ። ይሄ ዘመነ ስብከት ክፍል ተብሎ የሚታሰበው ከታህሳስ 7 እስከ ታህሳስ 27 28 ድረስ ያለውን ጊዜ የሚወክል ነው። እንግዲህ ነቢያት የሰበኩትን ስብከት የምናስታውስበት ነው። ስለዚህ በዚህ በዘመነ ስብከት ውስጥ ደግሞ አንደኛው ሳምንት ታህሳስ 7 ለአንድ ሳምንት የሚቆየው እስከ ታህሳስ 14 ድረስ ያለውን ዘመነ ስብከት ሆኖ ስብከት ብለን ሳምንቱ እናስብበታለን። ከዛ ቀጥሎ ከታህሳስ 14 ደግሞ ብርሃን ብለን ለአንድ ሳምንት እናስባለን። ከዛ ቀጥለን ደግሞ ታህሳስ 21 ደግሞ ሲሆን ኖላዊ ብለን እናከብራለን፣ እናስባለን። ከዚያ የጌታ ልደት እናከብራለን ማለት ነው። ስለዚህ በዚህኛው መርሃ ግብር የምንመለከተው ስብከት ላይ የሚያተኩር ነው። በተለይ ስብከት ዘመነ ስብከት ብለን አንስተነዋል። ይሄን ክፍለ ጊዜ የሚገልጽ ሆኖ በዋናነት ደግሞ ነቢያት የሰበኩትን ስብከት የምናስብበት ነው። ስብከት ትምህርት ነው። ስብከት ወንጌል ነው። ስብከት የምስራች ነው። ወንጌል ስንል ራሱ የምስራች ማለታችን ነው። ስለዚህ ወንጌል የምስራች ነው። ወልደ እግዚአብሔር፣ የእግዚአብሔር ልጅ፣ የድንግል ማርያም ልጅ አምላካችን ክርስቶስ ሰው የመሆኑን ጉዳይ፣ በዚህ ምድር መመላለሱን፣ ሰው ልጆችን ማዳኑን የሚገልጽበትን ጉዳይ ስንገልጽ ወንጌል እንላለን። ወንጌልን ለፍጥረት ሁሉ ስበኩ በሚል ጌታ እንዳስተላለፈልን ይሄ ወንጌል ምንለው የምስራች ነው። ይሄ ስብከት ነው። ምክንያቱም የምስራች ነው፣ ዜና ነው። የሰው ልጆች በሲኦል ባርነት 5000 ዓመት ዘመን ኖረዋል። ከዛ የሚወጡበትን ትምህርት የምናስተምርበት የምንሰብክበት ስብከት፣ ወንጌል፣ የምስራች እያለን እንገልጸዋለን። ስለዚህ ነቢያት ታዲያ አስቀድመው አምላካችን ክርስቶስ ከመወለዱ አስቀድሞ ስብከትን ሰብከዋል፣ ትምህርትን አስተምረዋል። የምስራቹ ወንጌል ኢየሱስ ክርስቶስ ወደዚህ ምድር እንደሚመጣ፣ ሰው እንደሚሆን፣ ማዳኑ እንደሚፈጽም ከቤተልሔም ጀምረው እስከ ቀራንዮ ድረስ ያለውን ጉዞውን ደግሞም ምጽአቱን እንደሚመጣ፣ የትኛው ምጽአት? ቀዳማዊ ምጽአቱ በዚህ ምድር ሰው ሆኖ የመጣበትን፣ ኋላ ደግሞ ኤስካቶሎጂ የምንለው አለ። የዓለም ፍጻሜ ደግሞ ሲሆን ነገረ ምጽአቱን በተመለከተ ጌታ እግዚአብሔር ለሁለተኛ ጊዜ እንደሚመጣ ይሄን ነቢያት አስቀድመው ሰብከዋል፣ አስተምረዋል። ስለዚህ ነቢያት የጌታን መምጣት ሰብከዋል። ስለዚህ ቤተክርስቲያናችንም ነቢያቱን እያሰበች የነቢያት ስብከት መፈጸሙን፣ ጌታ እግዚአብሔር ሰው መሆኑን፣ በዚህ ምድር መመላለሱን፣ ማዳኑን መፈጸሙን ዓመቱን ሙሉ ትሰብካለች፣ ታስተምራለች። በተለየ መልኩ ግን የልደት በዓልን ከማክበራችን በፊት ነቢያቱን ቀድመን ማሰብ እንዲገባ ነቢያቱን እናስባለን፣ ስብከታቸውን እናስባለን። የነሱ ስብከት ደግሞ የነሱ ደግሞ ትምህርት የነሱ የምስራች በወቅቱ ደርሰው ማየት ይፈልጉ ይመኙ የነበሩ በጣም ይናፍቁ ነበረ። የእግዚአብሔርን ሰው የመሆን ጉዳይ፣ በቤተልሔም መወለዱን፣ በቀራንዮ መሰቀሉን፣ ማዳኑን እንዲፈጽም ብዙ ትንቢቶችን በተለያየ መልኩ ተናግረዋል። አበው በምሳሌ ነቢያት በትንቢታቸው ገልጸዋል። ስለዚህ ይሄንን ነቢያት ያደረጉትን ተጋድሎ ያደረጉትን ናፍቆት እያሰብን እኛም አዳኙ መሲሁ ኢየሱስ ክርስቶስ ተወልዷል፣ ማዳኑን ፈጽሞልናል። ስለዚህ ከነቢያቱ ጋር ሆነን ሐዋርያቱን ደግሞ የነሱን ስብከትም ተመልክተን አዋህደን የምንጓዝበት ጊዜ ላይ እንዳለን እናስታውስ። ቤተክርስቲያን ወደዚህ ምድር ጌታ መምጣቱን ጉዳይ የምትሰብክበት ጊዜ ነው። ነቢያት አምላካችን ክርስቶስ ሰው የመሆኑን ጉዳይ የመጸነሱን፣ የመወለዱን፣ በዚህ ምድር መመላለሱን፣ ማዳኑን መፈጸሙን በተለያየ መልኩ ገልጸዋልና አንዱ የምናየው በተለይ ኢሳይያስ ከኤዶም የሚወጣ ይህ መመኪያ ሰው የሆነ ምን አይነት ይሆን? በጣም ናፍቆታቸውን ሰው የመሆኑን ጉዳይ ሰው የሚሆነው ምን አይነት ይሆን እያሉ ነቢያት ተመኝተዋል። አንዱ ኢሳይያስ ነው የምናነሳው ነው። ሕዝቅኤልም ቀድሞ ተናግረዋል። ከሰማይ የሚላከው ጌታ አዶናይ እንደምን ያለ ይሆን እያለ ናፍቆቱን ሲገልጽ እናያለን። ቅዱስ ዳዊትም ከጽዮን የሚመጣው ምስጉን ነው እያለ ከጽዮን ከድንግል ማርያም የሚወለደው ሰው የሚሆነው ምስጉን የተባረከ አምላክ እግዚአብሔር እንደሆነ እንዲህ አድርገው ናፍቆታቸውን ሲገልጹ ተመልክተናል። በተለይ ቅዱስ ዳዊት በመዝሙር 143 ላይ ቁጥር 7 ላይ እጅህን ከአርያም ላክ፣ ፈኑ እዴከ እምአርያም፣ እጅህን ከአርያም ላክ፣ ክንድህን ላክ እያለ የለመነውን ልመና የጸለየውን ጸሎት ምንን አድነኝም ይላል። ስለዚህ የእኛ የመዳናችን ጉዳይ የሆነው በአምላካችን በክርስቶስ ነው። ስለዚህ እሱን ነቢያት በዚህ መልኩ ናፍቋል እና እጅህን፣ ክንድህን፣ ኃይልህን፣ ብርሃንህን ላክልን አሉ። ነቢያት ብዙ ጾመዋል፣ ጸልየዋል፣ ተጋድሎን ፈጽመዋል። አዳኙ መሲሁ እንዲመጣ ናፍቀዋል እና የነሱ ያደረጉት ተጋድሎ የሰው ልጆች ወደ ሲኦል ወርደን ነበረ፣ ከዛ እንወጣ ዘንድ ማድረግ አልቻሉም። ስለዚህ የሚያድን መሲህ እንዲላክ ክንድህን ላክ እያሉ ቅዱሳን ነቢያቱ ልመና ጸሎትን አቀርበዋል። ባላቸው ቅድስና፣ በሰውነታቸው ንጽሕና፣ በእነሱ ባላቸው የሰውነት መስዋዕት፣ ባላቸው ጸሎት ሰው ልጆችን ማዳን እንዳልቻሉ ተረድተዋል፣ አውቋል። ስለዚህ አዳኙ መሲሁ ክርስቶስ እንዲመጣ ልመናን ጸሎትን አቅርበዋል። ስለዚህ ይሄ የሰው ኃይሉ በክንዱ ነው የሚታወቀው። የአብም ኃይሉ ያወቅነው በልጁ በኢየሱስ ክርስቶስ ነው። ስለዚህ የአብ ኃይሉ ወልድ ነው፣ ኢየሱስ ክርስቶስ ነው። ስለዚህ በክንድ ክንድን ከሰውነት አካል ሳይለይ የወደቀ ነገር ካለ ያነሳል፣ የራቀ ነገር ካለ ያቀርባል፣ የቀረበ ደግሞ ካለ ያርቃል። ስለዚህ ይሄን ነው ነቢያቱ በተለይ ቅዱስ ዳዊት እጅህን ክንድህን ላክ እያለ ይጸልይ የነበረው። ስለዚህም ወልደ እግዚአብሔር የእግዚአብሔር ልጅ የድንግል ማርያም ልጅ ኢየሱስ ክርስቶስ ወደዚህ ምድር ሲመጣ የምስራች ሲሆን በቤተልሔም ጌታችን ሲወለድ ይሄ የራቀው የሰው ልጅ አዳም ወደ ሲኦል ገብቶ ነበር። ስለዚህ የቀረበው በክንዱ ነው። በአብ ክንድ በልጁ በኢየሱስ ክርስቶስ ነው የቀረበው። ቀርቦ ደግሞ የነበረው ማን ነው ካለን ደግሞ ዲያብሎስ ነው። ዲያብሎስ ደግሞ ርቋል። በተለይ ቅዱስ ጳውሎስ ኤፌሶን መልእክቱ ላይ ሲገልጽ ኤፌሶን ምዕራፍ 2 ቁጥር 20 ላይ ስንመለከት የምናገኘው አለ። ከፍ ብለን ስናነበው ምን ይላል ቅዱስ ጳውሎስ ቁጥር 13 ጀምሮ፣ አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል ይላል። ስለዚህ የራቅን የነበርን መቅረባችንን የምናየው በክንዱ ነው፣ በልጁ ነው፣ በኢየሱስ ክርስቶስ ነው። ስለዚህ ይሄን ቅዱስ ጳውሎስ ለኤፌሶን ሰዎች ገልጾላቸዋል። እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትን ትእዛዛትን ሕግ ሽሮ በመካከል ያለው የጥል ግድግዳ በስጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ እያለ ቅዱስ ጳውሎስ ይገልጽና ጥልንም በመስቀሉ ገድሎ ይላል። እንግዲህ መዳንን ስናስብ ተፈጸመ ተስፋ አበው በማርያም ድንግል ብለን እንገልጻለን። እዚህ የአበው ተስፋ፣ የአበው ምሳሌ፣ የነቢያት ትንቢት የተፈጸመው አምላካችን ክርስቶስ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሲሆን ነው። ስለዚህ ይሄንን ነቢያት አስቀድመው በተስፋ ጠብቀዋል፣ ሰብከዋል፣ አስተምረዋል፣ ተናግረዋል፣ ናፍቀዋል። ስለዚህ በማርያም ድንግል በቤተልሔም ጌታችን ሲወለድ ይሄ ተፈጸመ። ደግሞ በቀራንዮ መስቀል ላይ አምላካችን ክርስቶስ ሲሰቀል፣ ስጋውን ሲቆርስ፣ ደሙን ሲያፈስ፣ በመስቀል ተሰቅሎ የነበረውን የጥል ግድግዳ ሲያፈርስልን ያ ደግሞ የነቢያት ትንቢት ፍጻሜውን አገኘ ማለት ነው። ስለዚህ ቅዱስ ጳውሎስ ጥልንም በመስቀሉ ገድሎ በእርሱ የሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው ይላል። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ ይላል። የምስራች ብሎ ወንጌል ነው። ስለዚህ ወንጌል የምስራችን ነው የምትሰብክልን። የሰው ልጆች በሲኦል የኖሩበትን ዘመን በጣም የሚያሳዝን ዘመን ነበረ። ስለዚህ ከዛ ዘመን እንዲወጡ ያደረገው አምላካችን ክርስቶስ ነው። የመዳኑን ጉዞ ፈጽሞ ወደ ሲኦል ሄዶ ሰላምን ሰበከ፣ የምስራች ወንጌልን ስብከትን ሰበከላቸው ማለት ነው። ይሄን ይገልጽና ቅዱስ ጳውሎስ በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላጋሮች ናችሁ። ቅዱሳን የምንላቸው ቅዱሳን ጻድቃን፣ ሰማዕታት፣ ነቢያት፣ ሊቃውንቱ፣ ስለ ኦርቶዶክሳዊ ቤተክርስቲያን የደከሙ እነኚህ ቅዱሳን ናቸው። ስለዚህ ከእነሱ ጋር ባላጋርነት እንዳገኘን፣ ከቅዱሳን መላእክት ጋር በቤተልሔም ጌታችን ሲወለድ ኅብረት እንዳገኘን የምናይበት ድንቅ ኦርቶዶክሳዊ መስመር ሆኖ እናገኘዋለን። ስለዚህ በሐዋርያትና ቅዱስ ጳውሎስ ቁጥር 20 ላይ፣ ኤፌሶን ምዕራፍ 2 ቁጥር 20 ላይ በሐዋርያትና በነቢያት መሰረት ላይ ታንጻችኋል ይላል። ኦርቶዶክሳዊነት ይሄ ነው። የነቢያት ትንቢት አለ፣ የነቢያት ስብከት አለ፣ የነቢያት የተናገሩት የምስራች ቀድሞ አለ እና ከኋላም ደግሞ ያ ይወርዳል፣ ይወለዳል፣ ሰው ይሆናል፣ በዚህ ምድር ይመላለሳል፣ ማዳኑን ይፈጽማል ብለው ይመኙ የነበሩት የነቢያት ስብከት ትምህርት ከኋላ ጌታችን ሰው ሆኖ ማዳኑን ፈጸመልን። ሐዋርያትም ደግሞ ይሄን ማስተማር ቀጠሉ። ኦርቶዶክስ ቤተክርስቲያን መሰረቷ ምንድን ነው ከተባለ፣ ትምህርቷ፣ ስብከቷ፣ ወንጌሏ ምንድን ነው ከተባለ መሰረቱ የተቀመጠው እዚህ ላይ ነው። ለዚህ ነው ቅዱስ ጳውሎስ በሐዋርያትና በነቢያት መሰረት ላይ ታንጻችኋል ይልና የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው ይላል። ስለዚህ ሁለቱን አንድ ያደረገ የነቢያት ስብከት የሐዋርያት ትምህርት አንድ የሆነው ማዕከላቸው ክርስቶስ ነው። የኦርቶዶክስ ቤተክርስቲያን ስብከቷ ማዕከሏ ክርስቶስ ነው። ማዳንን ስንገልጽ ያዳነን አምላካችን ክርስቶስ ነው። የሞተው፣ የተሰቀለው፣ ስጋውን የቆረሰው፣ ደሙን ያፈሰሰው፣ ዓለምን ያዳነው ማን ነው? አምላካችን ክርስቶስ ነው። ስለዚህ ማዕከላዊ ትምህርታችን፣ የስብከታችን ማዕከል፣ የትምህርታችን ማዕከል ኢየሱስ ክርስቶስ ነው። ስለዚህ የማዕዘኑ ራስ ድንጋይ ብሎ ሁለቱን አንድ ያደረገ ያጋጠመ እሱ እንደሆነ ይገልጻል። ስለዚህ በእርሱ ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይላል። ስለዚህ በነቢያት ጾም ውስጥ የምናስበው ይሄንን ነው። ስብከትን፣ የሐዋርያት የነቢያትን ስብከት እንመለከታለን። እኛም አብረን ናፍቀን ጓጉተን የጌታ መወለድ እንጠብቃለን። የጌታ መወለድ በእኛ ውስጥ እንዲወለድ፣ በሕይወታችን በኑሯችን ከእኛ ጋር ሆኖ ስራ እንዲሰራ ይህንን የምናፍቅበት ጊዜ ነውና ዘመነ ስብከት ብለን የምንገልጸው ከታኅሳስ 7 እስከ ታኅሳስ 14 ያለውን የአንድ ሳምንት ጊዜ የምንገልጽበት ነው። ስለዚህ በዚህ ውስጥ የምንሰብከው ክርስቶስን ነው። ነቢያቱን ብናይ የነቢያት ስብከት ክርስቶስ ነው እና በተለይ ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 1 ቁጥር 23 ላይ የተሰቀለውን ክርስቶስ እንሰብካለን ይላል። ስለዚህ ስብከታችን ክርስቶስ እንደሆነ እና ዘመነ ስብከት ብለን የምናስበው አንደኛው ክፍል ይሄን ወቅት ነውና እንግዲህ በቀጣይ ደግሞ እንደ እግዚአብሔር ፈቃድ ብርሃን የሚለውን ከዛም በኋላ ኖላዊ የሚለውን የጌታን ሶስቱን ንዑሳን በዓላትን ለማየት እንሞክራለን። የእግዚአብሔር ፈቃድ ይሁን። እንግዲህ የነቢያት የሐዋርያት በረከት በሁላችን ላይ ይደርብን፣ ፍጻሜያችን ያሳምርልን፣ ሰምተን ከመጥፋት ያድነን።